ሰባት ጊዜ የግድያ ሙከራ ተደርጎብኛል። እኔ ቁጭ ብዬ አለቀስኩኝ፣ ስቅ ብዬ አለቀስኩኝና
እስረኛው ሁሉ እሳቸውን አይቶ እኔ የተጨነቀው የራሱን አልጋም ለመልቀቅም የሞከረ አለ፣ ተፍ ተፍ ሲል የነበር አለ።
እንደዚህ አንስቶ እንደዚህ ሊመሰኝ ሼክ ሐጂ ኢብራሂም ቱፋ ይላል። ሞት የተፈረደበትም ሰው እኮ አብልቶ አጠጥቶ አልብሶ እኮ ነው የሚገሉት። አውሬ ድምፅን ሲሰማ ይሸሻል። ለዚህ ብሎ እዛው እህል ውስጥ ወስዶ ያስቀምጡኛል። ሌሊቱን ሁሉ እዛ ጮኻለሁ።
ሙሉ ድፍን የሆነ መኪና ከውጭ ምንም የማያሳይ ትንሽ የሽንቁር ነው ያለችው። እዛች ላይ ለመውጣት ሼህ ሀጂ አቅቷቸው ለሁለት እየሳብን ነበር ወደ ላይ የምናስወጣቸው።
ይህን ጽምህን ነገ እንዳላይብህ፣ ይሄ የተሸከምከውን ቆሻሻ ነገ እንዳላይብህ።
እስልምና የብርሃን ጮራውን ከፈነጠቀችበት ከመካ ቀጥሎ ወደ የትኛውም አጎራባች ሀገር ሳይገባ በፊት ነው ቀይ ባህርን ተሻግሮ የብርሃን ጮራዋ ሀገራችን የገባው። እኛ ኢትዮጵያን በገዛ ሀገራቸው በወገኖቻቸው ስቃይ የደረሰባቸውን የመጀመሪያዎቹ ሰሃባዎች በፍቅርና በሰላም ተቀብለን በማስተናገዳችን እስልምና ወደ መላው ዓለም ተፈትልኮ እንዲሰራጭ ሰበብ ልንሆን ችለናል። በዚህም ከማንኛውም የዓለማችን ሀገራትና ሕዝቦች በፊት ለኢስላም ከለላ በመስጠት ቀዳሚዎቹን መሆን ችለናል። በወርቃማው የእስልምና ዘመን እምነቱን በመልእክት የተቀበለችው ሀገራችን በእስልምና ታሪክ ቀዳሚ ደረጃ ቢኖራትም እስልምናን እንዳጀማመሩ ተጠናክሮ መቀጠል አልቻለም። ይሁን እንጂ ሙስሊሞች እስላማዊ ስልጣኔቶችን በመመስረት አካባቢያቸውን በሰላም በማስተዳደር መስጂድና መድረሳዎችን እየገነቡ እስልምናን በማስፋፋት እንዲሁም ለሀገራቸው እድገት የበኩላቸውን አሻራ አሳርፈው ማለፋቸውን የታሪክ ድርሳናት ያስረዳሉ። የሀገራችን ዑለሞች በገጠር የቀሰሙትን ትምህርት በተለያዩ የውጭ ሀገራት ዩኒቨርሲቲዎች ውስጥ ከፍተኛ ክብር ተሰጥቷቸው ሲያስተምሩ አለመታደል ሆኖብን በእኛ በኩል እንኳን ታሪካቸውን ልንጽፍ ቀርቶ እውቅና እንኳን አልሰጠናቸውም። እስላማዊ ታሪኮችን በሚገባ ተጽፎ ለትውልድ እንዳይተላለፍ በርካታ ማነቆዎች የነበሩብን ቢሆንም በሕይወት ያገኘናቸውን ታላላቅ ሼኮች፣ አሊሞችና የሃይማኖት ሊቃውንት ታሪክ እንኳን ጽፈን ቀርጸን በታሪካዊ ሰነድነት ለትውልድ ለማቆየት ዳተኝነት ይታይብናል። ይህን ክፍተት ለመሙላትም የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑትና በሕይወታቸው አኩሪ የሆኑ በርካታ እስላማዊ ስራዎች እንዲሁም ሀገራዊ ስራዎችን በመስራት ታዋቂ የሆኑት የሼህ ሀጂ ኢብራሂም ቱፋ ታሪክ ሀሩን ሚዲያ በዶክመንተሪ አቅርቦላችኋል። አብራችሁን ቆይታችሁ እንድትከታተሉን ጋበዝናችሁ። አሁን ላይ የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑት ባለግርማ ሞገሱ ብዙ የማያወሩ ከተናገሩ ግን ሁሉንም ሰው ተናግረው ማሳመን ችሎታ ያላቸው ሼክ ሀጂ ኢብራሂም ቱፋ 1941 ዓመተ ልደት በያኔው አርሲ ክፍለ ሀገር በአሁኑ አርሲ ዞን አርባ ጉጉ አውራጃ ተወለዱ። በልጅነታቸው እኩዮቻቸው የቀለም ትምህርት ለመቅሰም ሲሄዱ እርሳቸው ግን ምርጫ ያደረጉት ድንን ፍለጋ ነበር።
ትምህርት ቤት ተከፈተና እዛች አቦምሳ ከተማ የምትባለው የአርባ ጉጉ አውራጃ ዋና ከተማ የምትባለው ከተማ ቅርብ ነችና እዛ ትምህርት ቤት ተከፍተዋል ይባልና ልጆቼ፣ ባልደረቦቼ፣ ኡካዮቼ ሁሉም ተመዝግበዋል ስሉ ሰማለሁኝ። ሲመዘገቡ እኔም አለቅሳለሁ። ጓደኞቼ ተመዝግበዋልና ትምህርት ቤት ተመዝግበዋልና እኔስ ምን መሆን አለብኝ? አለቀስኩኝና እህቴ ላይ ወንድሜ ላይ በቃ አንተም ትመዘገባለህ አሉኝ። ለመመዝገብ ግን የሚያስፈልገው የትምህርት ቤት ልብስ ያስፈልጋል። ብዙ ልብስም አይደለም። ይሄ የአቡየዲ ቁምጣ ነው። የአቡየዲ ቁምጣ ተሰፋልኝ፣ ትምህርት ቤት ለመመዝገብ ማለት ነው። የአቡየዲ ቁምጣ ተሰፋልኝ፣ እንዲሁም የአቡየዲ ሻሚዝ ተሰፋልኝ። ሌላ ልብስ አልነበረምና ያኔ ትምህርት ቤት ለመግባት ለመመዝገብ እየተዘጋጀሁኝ ባለሁበት አንድ የቁርአን መምህር፣ በቁርአን መምህርነት፣ በቁርአን አስተማሪነት፣ በቁርአን ሐልቃ የታወቀ ሼህ አብዱራህማን ተሬ የሚባሉ ታላቅ ሼህ መጥቶ በዛችው መንደር ውስጥ ይሰፍራሉ። ብዙ ደረሳዎችን ይዞ እዛ ይሰፍራሉ። ሰውየው መጥቶ እንደሰፈሩ ልጆች እንዳሉ ግር ብሎ ወደሱ ኸለዋ ይገባሉ። ወደ ትምህርት ቤት ሊመዘገቡ ያሉትም ተመልሶ ወደዛ ይገባሉ። ሲገቡ የልጅ ነገር ነውና ተመልሼ ትምህርት ቤቱን ሳልመዘገብ ቀጥታ ሮጬ ወደዛኛው ሼህ ሄጄ እኔም ልማር እላቸዋለሁ፣ መዝግቡኝ እላቸዋለሁ ስላቸው ያው የለበስኩት ቁምጣ መቼስ ቁምጣ ሲባል ፓንት ማለት ይቻላል። ፓንት የምታክል ቁምጣ ናትና ያን የምትሰፋ ከቡየዲ ነው የምትሰፋ። እሷን እኔ ላይ አይቶ ሼሁ ይስቅብኛል። ማነው ስምህ? ሀጂ። ልትመዘገብ ፈልገህ ነው? አዎ። በል ሂድና ወላጅህን አምጣ አለኝ። አይ ወላጆቼ ትንሽ ራቅ ይላሉ፣ በዚህ በችኮላ ሊመጡልኝ ስለማይችሉ እኔ ልመዘገብ እላቸዋለሁ ስለኝ፣ እሺ በል ሁለት ነገር ሰርተህ እንድትመጣ አሉኝ። አንድ እችን ቁምጣ አስረዝመህ ትንሽ ከጉልበት በታች አድርገህ እንድትመጣ አሉኝ። ሌላው ደግሞ ሎሃ የሚባል አለች። ሎሃ መከርተፋ የምትመስል ሎሃ የምትባል ነገር ናት። እሷን ይዘህ እንድትመጣ፣ ሎሃ አሊፍ ባ የምትጻፍበት፣ ፊደሎች የምትጻፉበት ሎሃ ይዘህ እንድትመጣ ተባልኩኝ። እሺ ብዬ ሮጬ አልችልም አላልኩም። ሮጬ ወደ ቤቴ ተመልሼ ምኑን አረኩኝ? ያችን ቁምጣዋን ወደ ላይ ተመልሳ የምትሰፋ የቁምጣ ባህሪ አሰፋፍ አለ። ያችን ተመልሳ ወደ ላይ የተሰፋችዋን ስፌቷን ፈትቼ ትንሽ ወደ መሃል አስረዘምኩኝና ተመልሼ መጣሁኝ። ሎሃ የተባለ ደግሞ መከርተፋ፣ ልክ መከርተፋ ራሱ መከርተፋውን ይዤ ሄድኩኝ። ስሄድ አጋጣሚ ምን ነበረ አስታውሳለሁ። ቀኑም ማክሰኞ ነው። በጣም በሚገርመው ቀኑም ማክሰኞ ነውና ማክሰኞ ማለት የአቦምሳ ገበያ ቀን ነችና አንድ የሆነ እንግዳ እሳቸው ቤት አድሮ እሱም እንደሳቸው ሼህ ነውና ከሳቸው ጋራ ገበያ ለመሄድ ሊወጡ የአጥራቸው በራፍ ላይ እነሱ ሲደርሱ እኔም ገባሁኝ። እዛው በራፍ ላይ ሆኖ የት ትሄዳለህ አንተ ልጅ ይሉኛል። እኔ እኮ ትላንትና መጥቼ ቀጠሮ ይዤ የተመለስኩኝ ሀጂ ይባላለሁ እንደዚህ እንደዚህ ነው። አዎ። ታዲያ ምን ሆነ ያረከው? ይኸው ሱሪ አስረዝሜ ያለው ይኸው ሎህንም ይዤ መጥቻለሁ ነው እንዴ ልና ሼሁ ይስቅብኛል። ቁምጣም ይሄ በቂ አይደለም። ደግሞ ሎሃ ያልኩህም ይሄ መከርተፋ ነው፣ ሎሃ አይደለም። ሂድና አስተካክለህና ይለኛል። ቁጭ ብዬ አለቀስኩኝ። ስቅ ብዬ አለቀስኩኝና አቅሜ የሚችለውን ያህል አድርጌያለሁ። ከዚህ ውጪ ማድረግ ስለማልችል አለቀስኩ። ሳለቅስ ይሄኛው አብሮ የነበረ ሼህ ስቆብኝ እስከ አምጣ ይልና ያችኑ መከርተፊያ እስክሪብቶ ከኪሱ አውጥቶ ቁጭ ብሎ እዛው ሜዳው ላይ በር ላይ ቁጭ ብሎ አሊፍ ባታ ብሎ እስከ መጨረሻ እስከ ያ ድረስ ይጽፍልኛል። ጽፎልኝ በል በል ከዚህ ግቢ እንዳትወጣና ከልጆች ጋር እየተማርክ ማታ እስከምንመለስ እንድትጠብቀን ማታ ታፍዛለህ ይለኛል። እሺ ያልኩና የልጅነት ነገር ነው፣ ለምሳ ለምኑ ለቁርስ የሚባለው ነገር አላቅም። እዛው ሙሉ ቀን ስቀራ ዋልኩኝና ሙሉ ቀን እየቀረሁኝ ማታ ልክ ከዐስር በኋላ ተመልሶ መጡ። ተመልሶ ሲመጡ ሮጥ ብዬ አቀባበል አደረግኳቸውና ለሐፍዝ አልኳቸው። ምንን ታፍዛለህ? መቼ ቀርተህ? አይ ቀርቻለሁ፣ አሐፍዛለሁ። እውነትም ሙሉ ቀን ቀርቻለሁ። ከልጆችም እየተረዳሁኝ አሊፍ ባ እስከ ያ ጨርሻለሁ። እስከ ያ ወሰላም ጨርሻለሁ። እና እስኪ በላሉኝ አሊፍ ባ ታ ብዬ እስከ ያ ወሰላም ጨረስኩኝ። በጣም ገረማቸውና መቼ ከዚህ በፊት ቀርተህ ታውቃለህ አንተ ልጅ? የለም መቅረት አይደለም ሰምቼም አይቼም አላቅም አልኳቸው። በዛሬው ነው በዛሬው ከልጆችም እየተረዳሁኝ ይኸው ዛሬ መሸምደድ ችያለሁ። እሺ ባለ አሁን አሊፍ ምን አለበት ይለዋል። አሊፍ ማልቀባ በኦሮምኛ ነው ያኔ። አሊፍ ማልቀባ ባ ማልቀባ ይለኛል ሼሁ። አሊፍ ምልክቱ ምንድነው? ባ ምልክቱ ምንድነው? ያሉት ነጥቦች ምንድናቸው የሚለያቸው ከሌሎች ፊደሎች ይለኛል። ይህንን ሰምቼም አይቼም አላቅምና ዝም አልኩ። ጸጥ ስል ያው አሊፍ ማለት ረሕመት ረቢ ቀባ ረሕመት ረቢ የአላህ ረሕመት ነው ያለው። ባ ማለት አንድ ቀብጥ ነው ያለው ይልና እንደዚህ እንደገና ሲያስተምረኝ አዲስ ነገር ይሆንብኝና በዛው ቀጠልኩኝ። እኔ ወደ ኋላ ሳልመለስ የሄድኩበት ሂደት በጣም ሰፊ ነውና አልሐምዱሊላህ አንድ አመት ሳልሞላ ቁርአን ጨረስኩኝ።
በዚህም ከእስልምና ትልቅ የትምህርት ዘርፎች ውስጥ ነህው፣ ፈቂህና ሐዲስን በአካባቢያቸውና ከአካባቢያቸው ርቀው ይገኙ በነበሩ የተለያዩ ታዋቂ ኡስታዞች ዘንድ እየተዘዋወሩ ቀርተዋል። የ14 ዓመት ታዳጊ እያሉ ነበር ሼክ ሁሴን በዳሶ ኢኮ ከሚባሉ በአቅራቢያቸው ይገኙ በነበሩ ታላቅ የሐዲስ አሊም ባፈድል ሽዳ የተባለ የሻፊ ኪታብን የቀሩት። ሼክ ሐጂ ኢብራሂም ቱፋ ነው የቀሩት ጮሌ ወቂቸው በሚባል ስፍራ ይገኙ በነበሩ በሼክ ሁሴን አብደል ቃድር ነው።
የተለያዩ ኪታቦችን ፈኖችን አልሐምዱሊላህ ቀርቼ ፍቅህ ኢማሙ ሻፊዒን ከመጀመሪያ እስከ መጨረሻ ማለት በሀገራችን የሚቀራውን ቀርቶ የሚያቀሩበት ወሰን አለ። እስከዛ ከትላልቅ ሼሆቻችን አልሐምዱሊላህ ቀርቼ አበቃሁኝና ከዛ ወደ ነሕው አለፍኩኝ። ነሕው የተወሰነ ከቀረሁኝ በኋላ ትልቁ ጊዜ ያሳለፍኩት ደግሞ ከፍቅህ ጊዜ ጀምሮ በሐዲስ ነው ያሳለፍኩት። በሐዲስ ካሳለፍኩኝ በኋላ እዛው 2 ዓመት ማቅራት ገስጋር የሚባለው አካባቢ 2 ዓመት ማቅራት ከጀመርኩኝ ተመልሼ ወደ ሀገር ቤቴ ወደ ማቅራት ወደ ማስተማር ነው የገባሁኝ።
ሻጅ ኢብራሂም ቱፋ በልጅነታቸው እንደ ኩዮቻቸው ከብት ጠብቀዋል፣ አርሰዋል። ከዛም አልፎ በሰው ቤት እንዲሁም በእህታቸው ቤት በረኝነት አገልግለዋል። እህታቸው ቤት እያገለገሉ በቆዩባቸው የአንድ ዓመት ጊዜም ፈጽሞ የማይረሳ ወቅቶችን አሳልፈዋል።
እህቴ የተዳረች እህቴ ሩቀያ የምትባል አለች። እሷም በቅርብ ጊዜ ነው ያገባችው። ብቸኛ ሆነችና ሐጂን ስጡኝ ትላቸዋለች። ያው እናት አባት መጨከን ስለማይችሉ እሷም እንድትወስደኝ ተደረገ። በጣም ከልጅነት የሚያስታውሰው ነገር አንድ ወንዝ ነበር መሃላችን፣ እህቴ ያገባ ሰውየው ቤትና የኛ ቤት መካከል 25 ኪሎ ሜትር ይርቃልና በዚህ መካከል ወንዝ ነበረ። ትንሽ ወንዝ ናት። ያችን ወንዝ መሻገር አቅቶኝ በትከሻው ላይ አንስተውኝ ያችን ወንዝ ሲያሻግረኝ አስታውሳለሁ። አሁን ስገነዘበው ያኔ እረኝነት በመግባቴ የአንቢያዎች ፈለግ አላህ ሱብሓነሁ ወተዓላ ወፍቆኝ ነው ከሚል አሁን አሁን ሲገነዘብ፣ ምክንያቱም አንቢያዎች በጠቅላላ እረኝነትን ሳይጠብቁ አንድም አንቢያ የሆነ አካል አልነበረም። ያኔ ከብት ጥበቃም አለ፣ በጎች ፍየሎችም አላቸው። እነሱን እየጠበቅኩኝ አይደለም የነሱን ብቻ የጎረቤቱን ሁሉ ሀጂ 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 እያለ ሁሉም ሰው ወደ እኔ ይነዳል። ከብቶቹን ፍየሎቹን ይነዳል። የጎረቤቱንም የእነሱንም ጠቅልዬ እየጠበቅኩኝ ነበረ። ባልችልም እያለቀስኩኝ ሙሉ ቀን ከብቶቹ ወደዚህ ፍየሎቹ ወደዛ እየሄዱ በዚህ አመትም አልሞላሁም። አጋጣሚ የተወሰነ ጊዜ ከጠበቅኩኝ በኋላ ወዴት ትንሽ እድሜ በጨመረ ቁጥር የምጠበቅ ዝንጀሮ ነበር ከእህል ማለት ነው። ወደ ዝንጀሮ ጥበቃ ገባሁኝ። ቀን ዝንጀሮ ጠብቃለሁ፣ ሌሊት ደግሞ ከርከሮ አለ እህል የሚበላ፣ ወደሱ ጥበቃ ገባለሁ። ላይ ረዥም እንትን ቁጥ ተሰርቶ ዛፍ ላይ ማለት ነው። ዛፍ ላይ አልጋ ተሰርቶ ዛፍ ላይ ወጥቼ ሌሊት አድራለሁ። እዛ አልወርድም። አውሬ ድምፄን ስሰማ ይሸሻል። ለዚህ ብሎ እዛው እህል ውስጥ ወስዶ ያስቀምጡኛል። ሌሊቱን ሁሉ እዛ ጮኻለሁ። ቀን ዝንጀሮ ጠብቃለሁ።
ከአካባቢያቸው የእድሜ እኩዮቻቸው ጋር ለቂርአት ወደ ሐረር ሄደው አስኮ ወረዳ አንጫሬ በሚባል ስፍራ በሼህ ሙሐመድ ሐሰን ሪያዱ ሳሊህና ወንዳ የሚባለውን የሻፊ ኪታብም ቀርተዋል። ይህን በመሰለ መልኩ የተለያዩ ስፍራዎች ኡስታዞች ላይ ሲቀሩ ቆይተው ቂራአታቸውን እንደጨረሱ አርሲ ክፍለ ሀገር ጢቾ አውራጃ አመኑያ ወረዳ ውስጥ ለ3 ዓመታት ያህል ሲያስተምሩ ከቆዩ በኋላም ጉና ወረዳ በሬ አምባ ቀበሌ ዋዲ ወደሚባለው የትውልድ ስፍራቸው በ1966 ዓመተ ልደት ተመልሰዋል። ሻህ ኢብራሂም ቱፋ ወደ አካባቢያቸው ሲመለሱ ለብዙ ዓመታት በቂራት ቆይተው በመመለሳቸው የተደሰቱት ቤተሰቦቻቸው በአካባቢው የሚከበሩ ታዋቂ ሽማግሌዎችን ሰብስበው ሁለት አማራጮችን አቀረቡላቸው። ከእንግዲህ በኋላ ቂራትን ትቀጥላለህ ወይም ሚስት አግብተህ ትኖራለህ የሚል ያልጠበቁትን ጥያቄ ያቀረቡላቸው። በዚህም የሽምግልና ጫና የተነሳ ሼህ ሀጂ ኢብራሂም ቱፋ ሰኔ 30 1966 ዓመተ ልደት ከወይዘሮ መድና ኡስማን የመጀመሪያ ባለቤታቸው ጋር ትዳር መስርተው የአካባቢያቸውን ደረሳዎች ሰብስበው ማስቀራታቸውን ቀጠሉ። ሼህ ሀጂ ኢብራሂም ቱፋ በወቅቱ የሚያስቀሯቸው ደረሳዎች ከወሎ የመጡ አማርኛ ተናጋሪዎች እንዲሁም የአካባቢያቸው ኦሮምኛ ተናጋሪዎች የነበሩ ሲሆን፣ ከወሎ የመጡ አማርኛ ተናጋሪዎች በአማርኛ ፊቅህ የሚያስቀሩ አንድ ሌላ ሼክ ብቻ የነበሩ ሲሆን፣ በአማርኛ ሐዲስን የሚያስቀሩት ግን ሼህ ሀጂ ኢብራሂም ብቻ በመሆናቸው ወደ እሳቸው ዘንድ ነበር ደረሶቹ የሚመጡት። በዚህም የተነሳ በደረሳዎቹ መካከል ቅራኔ ተፈጠረ። ኦሮሞዎቹ አማርኛ ስለሚጣፍጠው ለአማርኛ ተናጋሪዎቹ ያዳላል ሲሉ፣ አማርኛ ተናጋሪዎቹ ደግሞ ለኦሮሞ ደረሳዎች አድሎ ያደርጋል፣ ለነሱ ነው የሚያዳላው በማለት ቅራኔ ፈጥረው እርስ በርስ እስከ መጋጨት ድረስ ይፈላለጉ ነበር። ይህን ቅራኔ የተረዱት ታላቅ ወንድማቸው አህመድ ኢብራሂም በዚህ የተነሳ ደረሳዎቹ እርስ በርስ ቢጋጩ ለአካባቢያችን ጥሩ ስለማይሆን ለተወሰነ ጊዜ ቂርአቱ እየቆመ በሚል ውሳኔ በመስጠታቸው ቂርአቱ ቆመ። በ1977 ዓመተ ልደት በአካባቢያቸው የመንደር ምስረታ ሰፈራ ሲጀመር እሳቸው በሚኖሩበት በጉና ወረዳ የአምባ ቀበሌ በተመደበው የመንደር ምስረታ የህዝብ መናፈሻ አጠገብ መስጂድ እንደሚሰራበት ህልም ያሉ። ነገር ግን አካባቢው ለሌላ ስራ ይፈለግ ነበርና ቦታውን በቀላሉ ማግኘት አልቻሉም።
ይሄ መስጂድ የተሰፈረበት ቦታ ቺካል ነው ያለ። ቺካል ማለት መኖሪያ ቤት ማለት ነው። እዚህ ላይ ቺካል ሲቸከል እኔ ተኝቼ በአላህ ቁድራ ተኝቼ ገና እዚህ ከመምጣታችን በፊት እዚህ ላይ መስጂድ ስራ ተብዬ ታዝዬ ነበር በዕልም። ቦታውንም አሳይቶኝ በህልም እዚህ ላይ መስጂድ እንድትሰራ ተብዬ በህልም ስታዘዝ ምን አይነት ቦታ ነው ብዬ መጥቼ ሳየው ይኸው አልጋ ትመስላለች ቦታዋ።
በክረምትም ሆነ በበጋ ይኸው እቺው መስገጃ ናት፣ ደረቅ ናት። የፈለገ ክረምት ቢመጣ ውሃ አይተኛበትም። አላህ ለካ ለመስጅዱ ለቤቱ መርጦ ነው እዚህ መስጅድ እንድሰራ ያዘዘኝ ብዬ ደርጎች ጠቅላላውን ችካሎች ቸክሎ ሲያበቁ እዚህ ላይ ሁለት ሶስት ችካሎች ነበሩ። የመስጅድ የዚህኛው መስጅድ እምብርት ላይ ችካል ተቸከለ። እዚህ ላይ ችካል ሲቸከል መጥቼ ይሄ እኮ የመስጅድ ቦታ ነው ብዬ ተናገርኩኝ። አላህ ይርሐመው በጣም ውድ ወንድማችን አህመድ ሚኤሶ የሚባለው የዛኛው ጊዜ የቀበሌያችን ሰብሳቢ ወይንም ሊቀመንበር የሆነ አጠገቤ ነው ያለ። ያ የደርግ አባል ከወረዳ ከአውራጃ የመጣና አደራጅ ኮሚቴ ይባላል። እንደዚሁ ላጣውን ምን እንደዚህ አንስቶ እንደዚህ ሊመሰኝ፣ ምን አባህ ነው ደግሞ በህዝብ አገልግሎት ቦታ የእምነት ቤት ይሰራል ብለህ ታወራለህ እንዴ? ከዚህ ይህንን የሚያክል ዱላ አንስቶ ሊመታኝ ሲል አህመዶ እንደዚህ ያዘብኝ፣ ረህመቱላሂ አለይህ ያዘብኝና በኋላ አንተ ሰውዬ አንተ እኮ እሳቸውን አታውቅም፣ ማን እንደሆኑ ታውቃለህ? አስጨርስህን ነበር ይለዋል። ምን አባቱ የፈለጋ ቢሆን ምን የህዝብ መናፈሻ ላይ እምነት ቤቶች ይሰራል እንዴ? ያው እዛ ማዶ መሰራት አለበት መስጂድ እና ቤተ ክርስቲያን ከተባለ እዛ ማዶ መሰራት አለበት እንጂ ህዝብ መናፈሻ ላይ እንዴት ተብሎ ለመኖሪያ ቤት የተሰጠ ችካል ላይ ደግሞ ከየት መጥቶ ቤተ ክርስቲያንም ሆነ መስጂድ ይሰራል? በኢትዮጵያ የሌላው ህግ ነው ብሎ ሰውየው ሲቆጣ ይሄ ሊቀመንበሩ በል ቶሎ ከአጠገቤ ጥፋ ብሎኝ ጥፋ ብቻ ብሎ ሳያበቃ ሰውየው እልህ ይዞብሃልና ያን እንግዲህ ቅጣት በዱላ ነው። እስርም ቀላል ነገር ነው። ሰው ልጅ በዚህ በባህር ዛፍ ዱላ ነው እንደ ከብት የሚደበደበው። ሽማግሌ፣ ትንሽ፣ ትልቅ፣ አሮጊት የሚባል ነገር የለም። ሁሉም ሌላ ቀርቶ ቤት ማፍረስ የማይችል፣ መሬት መቆፈር፣ ቤት ለመገንባት መቆፈር የማይችል የተቆፈረውን አፈር ቁጭ ብሎ ያወጣል እንጂ ይሄ ሽማግሌ ነው፣ ይሄ ሼክ ነው፣ ይሄ ቄስ ነው፣ ይሄ ትልቅ ነው፣ ይሄ ትልቅ ነው፣ ይሄ ክቡር የለም። መንግስቱ ኃይለማርያም እንዴት እንደሚሰራ አይታችኋልና ራሱ ሰርቶ ያሳየ ስለሆነ ያንኑ ፈለግ ለመከተል እንደዛ ያደርጋል ህዝቡ። ስለዚህ አንተ ሼህ ነህና ይለኛል ይሄ አሕመዶ ረሕመቱላሂ ዐለይህ፣ እኔ አንተን ማዛዝ አልችልም። ይሄ ሊቀመንበር በጣም የተከበረ አላህ ጀነትን ይወፍቀውና ወላሂ የእሱን ጉዳይ ሳስታውስ እኔ ቃላቶች ያንሱኛል። ገበሬ ነበርኩኝ፣ መሬት አለኝ እንደ ማንኛውም ሰው። አንድም ቀን አህመድ ሚኤሶ መጥቶ ግብር ጠይቆኝ አያውቅም። ግብር አይቀርም፣ ግብር ይከፈላል። ይሄ ወንድሞቼ አሉ፣ ሀጂ ማማ አለ፣ አህመድ አለ፣ ጁንዲ አለ። ጁንዲም ይሄን ያህል ያኔ የደረሰ ሳይሆን እነ ሀጂ ማማና እነ ሀጂ አህመድን እጃቸውን ጠምዝዘው የሼህ ሀጂን ግብር አምጡ ብሎ እነሱን ያስከፍላል እንጂ አንድም ቀን አልሐምዱሊላህ እኔ እንደዚሁ ልክ እናንተ አሁን እንደተቀመጣችሁ ሁሉ በደረሳ ተከብቤ ነው የሚውለው። ሊቀመንበሮቻችን በዚህ ሲመጡ ወደ እኔ ሳይቀርቡ በዛ በዛ ዞሮ ያልፋሉ። ለምን አናስደነግጥም ከሚል አንጻር በዚህ የተነሳ በል ቶሎ በል ከሀገር ውጣልኝ አለ አህመዱ። ቶሎ በል፣ በአንተ ምክንያት እኔም ልቀጣ ነው፣ አደጋ ሊደርስብኝ ነው። ቶሎ ቶሎ ሂድ። እሱ ባዘዘኝ መሰረት የሚጮህለትንም መስጂድ ትቼ የሚከራከርበትን መስጂድ ትቼ፣ ቤቴንም ትቼ፣ ምኑንም ትቼ አዲስ አበባ ሄድኩኝ። እኔ ሽሽት ነው። ሊቀመንበሩ አባሮኛላ። ደርግ ስለምቀጣህ አንተ ተነክተህ ደግሞ እኛን ዝም ማለት ስለማንችል በአንተ ሰበብ አደጋ ላይ እንደርሳለን ከሚል ሄድኩ። ሲሄድ እምባዬን እያፈሰስኩኝ አዲስ አበባ ሄጄ የተቀመጥኩበት ጊዜ አልነበረም። እቺ ቦታ በህልም ትመጣብኛለች። እቺ ቦታ ስትመጣብኝ አዲስ አበባ ከሄድኩኝም በኋላ ማለት ነው፣ አይ ገብተህ ትሰራለህ የሚል ህልም ነው የማየው። በቃ እዚች ላይ መስጂድ እሰራለሁ የሚል ወሰንኩኝ። ተመልሼ ስመጣ ቤቶች ፈርሶ ተገንብቶ የኔ ቤትም እኔ በሌለሁበት አምጥቶ ከላይ አፍርሶ እዚህ አምጥቶ አንድ ቤት ሰርቶ እያለ መጣሁኝ። ስመጣ ይህን ቦታ ነው ያየሁት። ከአዲስ አበባ ተመልሼ ስመጣ ለአንድ ለጠንካራ ባለ ሀብት፣ እንግዲህ የዚህ ሰዎች ሁሉም ያውቃሉ። በቀላ የሚባል ሰውዬ ይኖራል በህይወቱ አላቅም። የሀገር ሽማግሌ ናቸው፣ ሀብታም ናቸው። ቤታቸው እዚህ አካባቢ ነው። አቶ በቀላ የሚባል እቺ ቦታ ለቆርቆሮ አማቺ ናትና እንዲሁም ደግሞ ሀብታም ያስፈልጋል። ለዚች ቦታ ብቁ የሚሆን አቶ በቀላ ነውና ለአቶ በቀላ መሰጠት አለበት ተብሎ ለአቶ በቀላ ቦታ ተሰጥቶ እንጨቶቹን ጠቅልሎ ሰብስቦ እዚህ አስገብቶ ቤት ለመገንባት ቁፋሮ ሲጀምር መሬቱ እምቢ ትላለች። በመዶሻ ይቆፍራል፣ እምቢ። በሌላ ይቆፍራል፣ እምቢ። እሳት ነው የምትነደው ቦታዋ። ከዛ እቺ ቦታ አልተስማማችኝም ብሎ እንጨቱን ሲያነሳ እቺ ችካል አባት አታለች። እንግዲህ ድንጋይና ድንጋይ በድንጋይ ናትና። በኋላ አንድ ወንድማችን አለ፣ አሁን ዛሬ አላየሁትም፣ ሙሐመድ ሐሚድ የሚባል አለ። ሙሐመድ ሐሚድም ያኔ አሉ ከሚባሉ ሰዎች አንዱ ነውና እሱ በቀላ የለቀቀውን አቶ ሙሐመድ ሐሚድ መጥቶ እንዲሰራበት ተብሎ ለአቶ ሙሐመድ ሐሚድ ተሰጠ። አቶ ሙሐመድ ሐሚድም ቦታ ይዞ እንጨት እዚህ ላይ አሳፍሮ ከቆዩ በኋላ ምን እንደነካቸው አላቅም። አከሌ አቃታውን እኔ በምን አባቴ እችላለሁ፣ እኔም አልችልም፣ ኧረ እባካችሁን ቦታ ቀይሩልኝ ብሎ ትቶ ይሄዳል እሱ። ሶስተኛ ይኸው ይሄ ወንድማችን ቀጥሎ ያለ ቤት ሀጂ ሐምዲ ይባላል። ታላቅ ሰው ነው፣ ረሕመቱላሂ አለይህ። የእሱ ልጆች አሁን መዓት እዚህ ናቸው። ወረዳ የሚሰሩ ልጆች ነበሩ፣ አሁን ከኛ ጋር ያሉት። እኔ ቅድም ራሳቸውን እየመጣሁኝ የሚያጫውታቸው ነበሩ። እሱ እንዲሰራ ተሰጠው። አይቶ አይ ይሄ ከዚህ ድንጋይ ጋር ምን አታገለኝ ብሎ እሱ ቤቱን ወደዛ እልፍ አደረጋና እሱም እዛች ጋር ሰራ። ቦታዋ እምቢ ብላ ቁልጭ ብላ ባዶዋን ቀረች። ይሄ የአላህ ህክማ ነው። ቦታዋ ስትቀር እንደዛው ከአዲስ አበባ ስመጣም መስጂድ ይሰራል ብዬ ቃል ላይ ወስኜ ነው የመጣሁት። ስመጣም አላህ ሱብሓነሁ ወተዓላ እንደዛው ቦታውን አስጠበቀልኝ።
በብዙ ውጣ ውረድ እንዲሁም በአካባቢው ማህበረሰብ እገዛ መስጂዱ እንዲሰራ ተደረገም። የመስጂዱ ግድግዳ ከቆመ በኋላ ሼህ ሀጂ ቀን ቀን ሴቶችን ውሃ በማስቀዳት ሌሊት ላይ ራሳቸው ጭቃ በማብካት መስጂዱን ይመርጉ ነበር። ከዛም የመጀመሪያውና መነሻቸው የሆነው አለፋቂ መስጂድ ገንብተው ለአካባቢው ማህበረሰብ አገልግሎት እንዲሰጥ አደረጉም።
ደረሶችን አላስቸግርም፣ እነሱ ዘንድ ሆኜ ጭቃ ማቡካት አልችልም ብዬ በጨረቃ ጉድጓዱን ሊያሳያችሁ ይችላሉ። ምናልባት ተዘግተዋል መሰለኝ፣ ቦታው ተዘግቶ ይሆናል እንጂ ጉድጓዶች ነበሩ። እዛ በስተጀርባ፣ በዚህኛው መስጂድ በስተጀርባ ጉድጓዶች ነበሩ። ለራሴ ቆፍሬ አቡክቼ ብቻዬንም አይደለም፣ አላህ በረካ ያደርገላቸው። አንድ ልጅ የሆነ መጠነኛ ብር እየከፈልኩት ደምሽ የሚባል አለ መሰለኝ። ደምሽ የሚባል ልጅ ነበረ። ትንሽ መጠነኛ ብር እየተከፈለው ከእኔ ጋር እየረገጠ ጭቃ እየአቦካን እየረገጥን ቀን ቀን ደግሞ ሴቶቻችን ውሃ እዚህ የለምና በየመንደሩ ውሃ አምጡ እያልኳችሁ ሁሉም አምጥቶ እዚህ ውሃ እየደፋ ቀን ውሃ ይደፋል። ማታ ደግሞ ህዝቡ ሰግዶ ሲያበቃ እኔ እጄ እዚች ጋር ረግጬ የአላህ ስራ እስከሆነ ድረስ ያለኑ አላህ የፈጠረ ለዚህ ለዒባዳ ስለሆነ ይህንን ለብሼ አብክቼ ለጥፌ ለስኜ በጥሩ ሁኔታ እየሰገድንበት።
ሻህ ኢብራሂም ቱፋ ወደ ዳዕዋ ስራ በሰፊ የገቡት ከዚህ በኋላ ነበር። በዚህ አልፋቂ መስጂድ እስከ 1984 ዓመተ ልደት ድረስ ኢልም ሲያስተምሩ ቆይተዋል። የአርባ ጉጉ አውራጃ መስጂድና መድረሳ አጠናካሪ ኮሚቴ ብለው የመሰረቱት ተቋም በወቅቱ በነበረው የአካባቢው የመንግስት ባለስልጣናት ከጎናቸው በመሆናቸው ከ1982 ዓመተ ልደት እስከ 1983 ዓመተ ልደት ግማሽ ድረስ መርተዋል። በዚህም አጠናካሪ ኮሚቴ አመራር ሰጭነት እስልምና በአካባቢው ከመቼውም ጊዜ ይበልጥ መጠናከር ችለዋል። ነገር ግን የደርግ መንግስት ሲወድቅ ደጋፊ የመንግስት አካል ስላጡ ስንት የለፉበት ተቋማቸው ከደርግ ጋር አብሮ ወደቀ። ተቋማቸው ሲዘጋ ወደ አሰላ በመሄድ የክፍለ ሀገሩ የእስልምና ጉዳዮች ምክር ቤትን ማጠናከራቸውን ቀጠሉ። ከዚህ በመቀጠል የአርሲ አውራጃ እስልምና ጉዳዮች ምክር ቤትን በአዲስ መልክ አዋቅረው ሁለተኛ ምክትል ሊቀመንበርና የኢኮኖሚ ዘርፍ ኃላፊ መሆን ተመርጠው አገልግለዋል። የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት የአስመራጭ ኮሚቴ ሰብሳቢ በመሆን የመጀመሪያው ፕሬዝዳንት የነበሩት ሼክ መሐመድ አማንና የስራ አስፈጻሚ ኮሚቴ አባላት ምርጫው በዲሞክራሲያዊ መንገድ በስኬት እንዲከናወን አድርገዋል። መጀመሪያው ምክር ቤት የስራ ዘመን ሲጠናቀቅም ሼክ ሀጂ ኢብራሂም ቱፋ ሁለተኛ ፕሬዝዳንት በመሆን ተመርጠዋል። የክፍለ ሀገሩ እስልምና ጉዳዮች በበላይነት እየመሩ ጎን ለጎን የኦሮሚያ እስልምና ጥሪ ማህበር የሚል ተቋም መስርተው በኦሮሚያ ክልል የሚገኙ የተለያዩ ወረዳዎችና ቀበሌዎች ውስጥ ከ250 የሚበልጡ መስጂዶችን ገንብተዋል። 35 ትላልቅና 55 ትናንሽ መድረሳዎችን ሰርተውም ጥቅም ላይ አውለዋል። 553 ሙስሊሞችን ሙሉ በሙሉ ወጪያቸውን ችለውም በነፃ ሀጅ አስደርገዋል። በትምህርት ዘርፍ በተለይም ሙስሊሙ ማህበረሰብ የተሟላ የዲንና አረበኛ ትምህርቶችን እንዲያገኝ በማሰብ አራት ኮሌጆችን ከፍተዋል። እነዚህ በነፃ ትምህርት የሚሰጡት አራት እስላማዊ ኮሌጆች ኢተያ ላይ ያለው እሙ ተሚያ ኮሌጅ፣ አሰላ የሚገኘው ኢማሙ ሻፊያ ኮሌጅ እና ሻሸመኔ ከተማ የሚገኘው መሐመድ ተውሂድን ኮሌጅ ጨምሮም እንዲሁም በኢትዮጵያ የመጀመሪያው የሆነው አረበኛና የዲን ትምህርትን የሚሰጥ በአዳማ ከተማ የሚገኝ ኢማሙ አልሻፊያ ኮሌጅ ያላቸው ሲሆን ይህንን ኮሌጅም ዓለም አቀፉ ሚዲያ አልጀዚራ ሽፋን ሰጥቶ ፕሮግራም የሰራ ሲሆን በአሁኑ ወቅት ኮሌጁን ወደ ዩኒቨርሲቲ ለማሳደግ በማዋቀር ላይ ይገኛሉ።
Mashruu'a khayrii isaan hundeessan keessaa tokko kulliyyaa Imaamu Shaafi'iiti. Kulliyaan Imaamu Shaafi'ii ta magaalaa Adaamaa keessatti argamtu ganda Irreechaa ganda Duwwaa 9 jedhan magaalaa Adaamaa keessatti argamtu lafa bal'aa akka magaalaa Adaamatitti kaaree 30,000 ol irra ka dhaabatte yeroo jalqabaatiif akka taariika Itoophiyaatitti yeroo jalqabaatiif mootummaa ebalu odoo hin jenne yeroo jalqabaatiif akka taariika biyyaatitti awwalu kulliyatin islaamiyyatin fi taariikhi Itoophiyaa alqadiim wal jadiid taariika Itoophiyaa ka durii kirraa kaasee haga Itoophiyaan hundoofte biyyi Itoophiyaa jedhamtu tun taariika isiin hundoofterraa haga har'aatitti kolleejjii yeroo jalqabaa akka biyyattiititti ka guyyaa isiin banamu ambaasaaddaroonni adda addaa hambaasonni adda addaatiif miidiyaan addunyaa gugurdaan ka akka Aljaziiraa faa dhufee ka waraabe dokumentariin hin jira. Kulliyaa akkanaa kana hundeessanii bara 2018 akka Awuroophaatitti achirraa hundoofte amma waggaa sadaffaa keessa jirti.
Yuunivarsiitii biyyanatti dhaabate jechuun hin mala yuunivarsiitii Islaamaa. Waytiin inni dhaabates wayta sahwaan yookaan hirmaannaan diinii keessatti akkaan sodaatamaa akka waan akkanallee ifaajuun sodaatamaat sheeyni sa'yii isaaniitiin Rabbi jazaa isaanii haa kafalu. Warra jaami'aa islaamiyyaa irraa dakaatirummaan eebbifame kullii wajjin wal tayanii ma'ahada kana assasanii Badala namni keenya biyya alaatitti deemee yuunivarsiitii biyya ambaatitti yuunivarsiitii islaamaa baratu, biyya keenya kanattuu baratamuu qaba jedhanii namni bu'uura kana kaahe Sheekh Hussein Ulfaataa faa wajjin, Rabbi rahmata isaanii haa godhu. Ma'ahanni kun eega asitti dhaabate har'a waggaa 20. Waggaa 20 kana keessatti namni inni baase tokkochi lafa hin buune, ka duniyaa kanarraa deeme malee, ka duniyaa kanarraa deeme illee ka dhageenyu gabaabaadha. Eega san illee tawaasulli keenya hin cinne. Ma'ahanni kun wanni inni buuse waan guddaa. Isarra nama imaama masjidaa ta'u, nama madaarisatti madrasaa islaamiyyaa bakka jirtu maratti deemee barsiisu, isarra nama da'waa jawla deemetiniin olii gad biyya keessa deemee masaajida keessa mahaafazaata kulli deemee jedhu.
ሼህ ሀጂ ኢብራሂም በሀገሪቱ ካስገነቧቸው ከ250 የሚበልጡ መስጂዶች ስድስቱን ያስገነቡት ባሰላ ከተማ ነው። በተለይም ባሰላ ከተማ ሼህ ሀጂ ኢብራሂም ከመምጣታቸው በፊት አምስት ቤተ ክርስቲያንና አንድ መስጂድ ብቻ የነበረ ሲሆን እርሳቸው ግን ወደ አሰላ ከመጡ በኋላ ስድስት መስጂዶችን ማስገንባት ችለዋል። በተለይም በአሰላ ከተማ በማረሚያ ቤት ውስጥ የሚገኙ ታራሚ ዜጎች በእምነታቸው ጠንካራ እንደሆኑ በማሰብ በማረሚያ ቤት ውስጥ መስጂድ ማስገንባት ችለዋል። በአሰላ ከተማ በጥቅሉ ከ20 በላይ መስጂዶች የሚገኙ ሲሆን 90 ፐርሰንቱ የሀጂ ኢብራሂም እጅ እንዳለባቸው ይነገራል።
ከተማው አንዱ መስጊድ እሱንም በስንት መከራ ነበር እና ከዚህ መጡና እሳቸው የግዴታ ኢንሻአላህ ኢንሻአላህ ስድስት መስጊድ በአጭር ጊዜ እንሰራለን፣ ተነስተ ጎኔ አሉ። እሺ አልኩ። ተነሳን። አሁን ሌሎችን እናሳያቸዋለን። 9 ቀበሌ፣ 10 ቀበሌ፣ 4 ቀበሌ፣ 14 ቀበሌ፣ 8 ቀበሌ ወህኒ ቤት ስድስቱን በአንድ ጊዜ ስድስት መስጊዶችን በጥሩ ሁኔታ ሰርተናል። እኔ እኮ ወህኒ ቤት ስንገባ እኔ ተፖሊሶች ገብቼ እንዴት ይሰራለሁ አልኳቸው። ወህኒ ቤት እኔ ከውስጥ እገባለሁ፣ አንተ ውጭ አቀብለኝ ነው አሉ። እኔ ተፖሊሶች ውስጥ ገብቼ እሰራለሁ፣ አንተ ተውጭ አቀብለኝ ነው አሉ።
በአርሲ ዞን ዋና አጠቃላይ ወህኒ ቤት ነውና እዛ ላይ አንድ ታላቅ አባታችን ታስሮ ነበረ። ሀጂ አሊ ቶሎላ የሚባሉ በህይወት አሉ፣ አላህ ያቆያቸው። ታስሮ ነበረ። ታስሮ እዛ ሲሰግዱ ይታያሉ። የሆነ ቦታ ይሰግዳሉ። ምን አባህ ነው የምትሰግደው? ሰላት እዚህም ታመጣለህ? ቤተ ክርስቲያን እዛ ውስጥ ነበረ። በነገራችን ላይ ቤተ ክርስቲያን አይከለከልም። የአንድ ሰው ሰላት ግን ይከለከላል። ሰውየው ደፋር ናቸውና አይ መስገድ ብቻ ትላለህ እንደ አንተ አንዴ ታስሬአለሁ፣ ሞት ከፈረድክ እንጂ ከዚህ ውጪ የምታመጣ ነገር የለም። እንዳውም መስጂድ ሰራለሁ ብሎ አራት ማዕዘን እንጨት አቆመ። ሀጂ አሊ ቶሎላ አራት ማዕዘን እንጨት አቁሞ ከዛ በኋላ ምንም ነገር አልተሰራበትም። ሰዎቹ እዛችሁ ቦታ ይሰግዱ ነበረ። እንደ አጥር እሷኑ አድርጎ ሰውየው ይወጣሉ። በኋላ አቤቱታ በኢማማችን አማካይነት ሀጂ ሙሐመድ ሱለይማን ያልኳችሁ ለሁሉም ቅርብ ነበሩ። እኚህ ሼህ ሙሐመድ ሱለይማን በሺር በእሳቸው አማካይነት አቤቱታ ይመጣብኛል፣ እኔ የሀገር መሪ ነበርኩኝና በእስልምና ከሁሉም ጋር አግባባለሁ። ሄጄ ቦታውን ለማየት ስል አንድ እዛ ኮማንደሩ የወህኒ ቤቱ ዋና መሪ ክርስቲያን ነው። ሄጄ ጠየቅኩት። ስጠይቀው አይ በበኩሌ ችግር የለም፣ አይ በበኩሌ ችግር የለም ሳይሆን ይኸው ጴንጤዎች ቤተክርስቲያን አላቸው፣ church አላቸው፣ ኦርቶዶክስ ይህንን የመሰለ ቤተክርስቲያን አለው። ሙስሊም ምንድን ነው? አካባቢው እኮ በሙስሊም የተከበበ አገር እኮ ነው። ምን ማለትህ ነው አልኩት። አይ ሀጂ እንዲህ አትበሉና እኔም ታዛዥ ነኝና ትዕዛዝ ከላይ አምጡ አለ። ትዕዛዝ ከላይ አምጡ ስለኝ ትዕዛዝ እስከሚያመጣ ግን አንተ ፈቃደኛ አትሆን። አይ እኔ ፈቃደኛ ነኝና ግን ታዛዥ ነኝ፣ ከላይ ብታመጡ ይሻላል። እሺ ከዋና አስተዳዳሪው ጋር በደንብ እንግባባለን። ወዳውኑ እሱ ጋር ሄድኩኝና ቶሎ ጻፍልኝ። እሱ ወዳውና ያኔ ሰላምና መረጋጋት ምንድን ነው የሚባለው? አሁን ጸጥታና አስተዳደር ጉዳይ የሚባለው አለ። እሱን ጠራልኝ። እሱ ብቻ አይበቃም። አቃቢ ሕግ ዋና የአርሲ ክፍለ ሀገር አቃቢ ሕግ የአርሲ ክፍለ ሀገር ሰላምና መስተዳደር ጠራልኝ። ሶስት ሆነ፣ ሶስቱም ተሰበሰቡ። ያው ሙስሊሞች መስገጃ ቦታ የላቸው፣ church አለ፣ ቤተ ክርስቲያን አለ። ይህን ለመገንባት እፈልጋለሁኝ እኔ። እነሱ አቅም ኖራቸው አይገንቡም። ይፈቀድላቸው ተባለ። ይፈቀድላቸው፣ ይፈቀድላቸው።
ሼህ ሐጂ ኢብራሂም የእምነት አባት፣ የተቋም መሪ ብቻ አይደሉም። ሰው ከሰው ጋር በሚጣላ ጊዜ አስታራቂ ሽማግሌ፣ የሀገር ዋልታ፣ የአንድነት ጠበቃም ናቸው። በተለያየ ጊዜ መንግስት መፍታት ያቃተውን ችግር እርሳቸው በቀላሉ በመፍታት የተለያዩ የዲፕሎማሲ ስራዎችን ሰርተዋል። ገና ከልጅነት ዘመናቸው አንስቶ አመራር የመስጠት ክህሎት ያላቸው ሼህ ሐጂ ኢብራሂም ቱፋ በተለያየ ጊዜ ከሚመጡ መንግስታት ጋር ለጥቅም ሳይሆን የሙስሊሙን መብት ለማስከበር በመቀራረብ ሰርተዋል።
የሃይማኖት አባት ትልቅ ሰው ናቸው። እኛ ደግሞ በመንግስት ስራ ላይ ተቀጥረን ወይም ደግሞ በሹመት ተመድበን በምንሰራበት ሁኔታ ላይ ነው የተገናኘ ነው። እንግዲህ እንዴት ነው የተገናኘ ነው የሚለውና የእሳቸው ለዚች አገር ምን አበረከቱ፣ በእድሜያቸው ውስጥ ምን ምን ትልቅ ነገር ሰሩ የሚሉትን እኔ እስከማውቃቸው ድረስ ጥቂቶቹን ለመጥቀስ እንግዲህ ሼህ ሀጂ የሃይማኖት አባት ብቻ ሳይሆኑ የሀገር ሽማግሌም፣ ለሀገር አሳቢ፣ ችግር እንዲፈጠር የማይፈልጉ፣ ችግር ሲፈጠር ደግሞ ተኝቶ የማያድሩ፣ ያንን ችግር ለመፍታት ከአካባቢው ችግሩ ከተፈጠረበት አካባቢ ጋራ በመተባበር ፈጥኖ የሚደርሱ፣ መድረስ ብቻ ሳይሆን ያንን የተፈጠረውን ችግር ለይተው አጥንተው ሳይጨርሱ የማይመለሱ፣ ወደ ቤታቸው የማይገቡ ሰውም ወይም ደግሞ የሃይማኖት አባት መሆናቸውን ነው የማውቀው። እንደ ምሳሌ ለመጥቀስ እኔ 2002 ዓመተ ምህረት የወረዳ አስተዳዳሪ፣ የአርሲ ዞን ሽርካ ወረዳ አስተዳዳሪ ሆኜ በምሰራበት ሰዓት፣ ያው እንግዲህ እንደምታውቁት እቺ ሀገር የብዙ ሃይማኖቶች እናት ነች። የብዙ ቋንቋዎች፣ የብዙ ብሔር ብሔረሰቦች፣ የብዙ እምነቶች እናት ሆና ነው ያለችው። ያው አንዳንድ ጊዜ ሰዎች ሃይማኖትን ከሃይማኖት ጋር ለማጋጨት፣ even በአንድ ሃይማኖት ውስጥ ራሱ ግጭት እንዲፈጠር ለማድረግ ያው ሲሰራ እንደቆየ ያው ይታወቃል። ዞሮ ዞሮ ግን አንድ ምሳሌ ለማንሳት ነው ይህን ነገር ለመጥቀስ የፈለግኩት። እንግዲህ በዛን ሰዓት ሃይማኖትን ከሃይማኖት ጋር ለማጋጨት የተሞከረበት ሰዓት ነው። ያው ከምርጫ 2007፣ 1997 ጀምሮ 2002 ነው ቀጥሎ ያለው ምርጫ። ለዛ ምርጫ ያለው ውካታ፣ ለዛ ያለው ያችን ምርጫ ለማለፍ ፖለቲከኞችን በሚጠቀሙበት እንትን ሃይማኖትን ከሃይማኖት ለማጋጨት የሞከሩበት ሁኔታ ነበረ። በዛ ሰዓት እንግዲህ ሼህ ሀጂ ከሁለት ኮሚቴ ጋር ሆኖ ነው እኔ ሽርካ ማስተዳድርበት አካባቢ የመጡት። ነገሩ በዛው ቢቀጥል ኖሮ ሃይማኖት ከሃይማኖት ጋር ተጋጭቶ የብዙ ሰዎች ሕይወትም የሚያልፍበትም ሁኔታ ይፈጠር ነበር። ነገር ግን በዛን ሰዓት መጡ፣ ችግሮቹን አዩ። ችግሮቹን ካዩ በኋላ ከሁለት፣ ሶስት፣ አራት ከማይበልጡ ሰዎች ጋራ ነው ነገሮችን አጣርቶ ሃይማኖትና ሃይማኖት ተጋጭቶ ብዙ ሰው ለብዙ ሰዎች ችግር ሊፈጥር የነበረውን ነገር በ3 ቀን ባልሞላ ጊዜ ውስጥ ጨርሶ የተመለሱበትን ሁኔታ አውቃለሁ። በጣም ትልቅ አባትና የሰላም አባትም ናቸው ማለትም የሚቻልበትም ሁኔታ አለ ማለት ነው።
ሼህ ሀጂ እንግዲህ ብዙ ጊዜ የሽምግልና ልምድ አላቸው። ውጭም ሆነው በነበረበት ሰዓት የመንግስት ባለስልጣናቶች አለመግባባት ሲኖር በአካባቢው እንደ አባገዳም እንደ የሃይማኖት አባትም የሚያስታርቁ በጣም የፕሮቶኮል ሰው ናቸው። በነገራችን ላይ ይሄ እያንዳንዱ ነገር ቅርጽ ይዞ እንዲሄድ በጣም የመፈለግና ነገሮች ዝም ብሎ እንዲሄዱ አይፈልጉም ነበረ። እኔ በአንድ ወቅት ላይ ከአንድ ወንድማችን ጋር ሳንግባባ ቀርተን በሆነ ነገር ስንል ሁለታችንንም ጠርተው ቁጭ አድርገው እንደዚህ ነው እንደዚህ ነው፣ እናንተ እንዲህ መሆን የለባችሁም፣ በእንደዚህ አይነት መልኩ ነው መሄድ ያለባችሁ ብለው ሲመክሩና ሲገስጹን አስታውሳለሁና መካሪ አባት ናቸው። በጣም አስበውና አቅደው የሚንቀሳቀሱ ሰው ናቸው።
ሼህ ሐጂ ኢብራሂም ቱፋ በሰሩባቸው ተቋማት ሁሉ ጠንካራ የስራ ተነሳሽነት ያላቸው፣ ሰርተው ማሰራት የሚችሉ ትጉህ የስራ ሰው ናቸው ሲሉም አብሯቸው የሰሩ የስራ ባልደረቦቻቸው ይናገራሉ።
ሀጅ ኢብራሂም ቱፋ ባላቸው አመራር ችሎታ፣ በበሳልነታቸው፣ በአስተዋይነታቸው ካለፈው ታሪካቸው ደግሞ የተገነዘብነው በትክክል የብሔር፣ የቋንቋ፣ የእንትን ሳይገድባቸው ለኢትዮጵያ ጥሩ አመለካከት፣ ለኡማው ጥሩ መንፈስ፣ ጥሩ ፍላጎት ያላቸው መሆኑን ግምት በማስገባት ሰብሳቢያችን እንዲሆኑ መረጥናቸው። እኔም የእሳቸው ጸሐፊ በመሆን ይህን ትልቅ ቦታ ለማግኘት ቻልኩኝ። አልሐምዱሊላህ። ከእሳቸው ጋር መስራቴ ለእኔ አንድ እድገት ነበር ማለት እችላለሁ። ምክንያቱም በውጭ ሀገር ስመኘው የነበረው ወይም ለዚህ የኢትዮጵያ እስልምና ጉባኤ ምን መሆን እንዳለበት በተለያየ ጊዜ ጥናቶችን አቅርቤ ስለሆነ አስፈጻሚ አካል በማጣቱ ተቀባይነት ሳያገኝ በየመሳቢያው ተደርድሮና ተወርውሮ የነበረ ስለሆነ በእሳቸው መሪነት ኮሚቴው ሲዋቀር እጅግ በጣም ደስተኛ ስለነበርኩኝ ለማወጣው ወጪ ለቤንዚንም ሆነ ለጊዜ እሳቸው ጋር መስራቱ ውጤት ይኖረዋል የሚለውን አመኔታ በአእምሮዬ ስላስኩኝ በጠቅላላ በመጀመሪያው ጥያቄ የእሳቸውን ፍላጎት ተግባራዊ እንዲሆን በጸሐፊነት ፈቃደኛ ሁኜ አብሬ ለመሳተፍ ፈለግኩኝ። ሌላም ኮሚቴ በዚህ ውስጥ በሀጂ ሙጂብ ሰይድ የሚመራ ያው የሚሌኒየሙ አመት ስለነበረ በዛም በኩል በምክትል ፕሬዚዳንትነት ተደርቤ ስሰራ ነበር። ግን ከሀጅ ኢብራሂም ቱፋ ጋር ሳሳልፍ የነበረው ጊዜ እጅግ በጣም የተማርኩበት፣ ፍላጎቴ በጣም የዳበረበት፣ ስሜቴ በጣም የተነካበት ነበረ። ሀጅ ኢብራሂም ቱፋ የተቀበሩ ወርቅ ማለት ናቸው እችላለሁ። ካላቸው ችሎታ ለሁሉም ብሔር፣ ለሁሉም ጎሳ፣ ለሁሉም አማኞች፣ ለክርስቲያኑም ለሙስሊሙም የሚጠቅሙ፣ ቋንቋ ብሔር ሳይገድባቸው ትልቅ ውጤት የሚያመጡ ስለሆነ እኔ በህይወት የምመኘው እንደሳቸው ያሉ ሰው ዛሬ የኦሮሚያ መጅልስን እንዴት እንዳጠናከሩትና ውጤት እንዳመጡበት አውቃለሁኝ፣ መረጃውም አለኝ። ስለዚህ ለኦሮሚያ መጅሊስ ያበረከቱትን ችሎታውንና እውቀታቸውን ወደ ኢትዮጵያ እስልምና ጉባኤ በመምጣት ለኢትዮጵያ እንደ አገርም እንደ መንግስትም እንደ ህዝብም በዛ ቦታ ላይ ቢሆኑ ጥሩ ውጤት ያመጣሉ የሚል በ10 ጣቴ ፈርሜ የምመሰክርላቸው ሰው ስለሆኑ ከእድሜያቸውም አኳያ፣ ከችሎታቸውም አኳያ፣ ከቋንቋም ችሎታ አኳያ ትክክለኛ የነ ነጃሺ የነ ቢላል አገር ምርጥ ሰዎች አሏት የሚለው፣ ምክንያቱም እኛ ይህንን ድርጅት ወክሎ በዓለም አቀፍ ኮንፈረንስ ውስጥ በተለይ በዚህ በሀጅና ዑምራ ወደ መካ በመጓዝ ራቢጧ በሚያዘጋጀው ኮንፈረንስና ስብሰባ የዓለም ሙስሊምና ምሁራኖች የሚሳተፉበት መድረክ ስለሆነ እንደሳቸው ችሎታ ያለው ሰው በዛ ቦታ ቢሆን ያንን ተልእኮ ይዞ፣ ያንን background ይዞ በዚህ በዓለም አቀፍ እስላማዊ ድርጅቶች ውስጥ ብዙ የሚያበረክቱት አቅም ያላቸው ሰው ስለሆኑ ይሄ ካሁኑ ጀምሮ ቢታሰብበት ይገባል እላለሁኝ።
Hamma asiin dura majlisni ijaaramerraa hamma fatraa tanatti inni jiru oofe kanatti nam tokko oofee hin dandeenye. Ummata kana tokko godhee odoo aqabaanni tokko tokko isa dura dhaabbachuu baatte gara ol aanturraa ummata islaamaa Itoophiyaa kulli tokko godhee jechuun hin danda'ama. Laakiin tokko tokko aqabaa gara ol aanturraa gubbaan rakkoon xiqqoo kortoo wayii jirti na fakkaata. Odoo san ta'uu baate akka inni ummata Oromoo kana tokko godhetti taarika keessatti warreen asin dura qabe akkatti tokko godhee hin jiru jechuudha. Hee'aa ulamaa adda ijaaree, hee'aa da'waa adda ijaaree, qeerroo adda ijaaree, da'waa adda ijaaree, kulli namaa tartiiba itti godhee jechuun kun waan ajaa'ibaati jette. Namni kun gartee ulamaa halqaa irraa waan ammoo nu darajaa guddaa dhugatti ulamaa tahirraa halqaan teenna ilmiyyaan nama akkanaa qiyaadaa adaabiyyaa hin danda'a ulamaan jechuu isa ragaa ta'e jechuudha. Namni kun halqaa ilmi irraa dhufe qiyaadaa ummata akkatti siyaasaa hikmaa akkanaatiin jaalalaa fi mahabbaa fi mawaddaadhaan akkatti oofee jechuun kulliin bakka jiru du'aa isa godha. Giyaabatti kulliin du'aa isaaf godha. Qiyaadaa akkanaa dandahuun adaa halqaan teenne ta ilmii maasha Allah tukrijul qiyaadaata jechuu ragaa nuu taate. Adaa halqaan teenne ta ilmii halqaa bichaa miti, qiyaadiyyoota illee baasuu nu dandeetti jechaa ragaa nuu taate. Kanaafuu inni odoo madrasaa tokko irraan bahin, madrasaa halqaa irraa maletti odoo jaami'aa tokko irraan bahin, al'aana huwa haadha rajul yastahiqqu dhugumatti warra Shahaadaa hedduu qabu caala jechuudha. Shahaadaa doktooraa hedduu caala jechuudha. Ani odoo kawanni jennu taate ulamaani waliigalee wal biyya kana shahaadaa doktooraatii miti piroofeesara kennuufi yastahiqu jechuudha.
ዙሪያ ላይ ትምህርት ቤት ለማስፋፋት አጠቃላይ እንደ ኢትዮጵያ ኦሮሞ ብቻ ሳይሆን ብዙ መስጂዶች አብረን የሰራን ሰው ናቸው። አፋርም ብዙ መስጂዶች ሰርተናል። ትግራይ ውስጥ እነ አድዋ፣ እነ አቢ አዴ፣ እነ አብዓላ ብዙ መስጂዶችን እንኳን ትግራይ ውስጥም እንደዛው በአማራ ክልል በወሎ በተለይ በዛም እስከ ቤኒሻንጉል ድረስ ብዙ መስጂዶች በባምባሲ፣ አሶሳ ላይ ብዙ አጠቃላይ እንደ ኢትዮጵያ አብረን ስንቀሳቀስና ስንሰራ የነበረው ሼክ አሊም ናቸው። እሳቸው ይሄን ዲን ብቻ ማስራት ሳይሆን እንደ ቃል አጠቃላይ ሁኔታው የሀገሪቱም ችግር ሲፈጠር፣ አንዳንድ ነገር ግጭት ከጎሳም ጎሳ ሲፈጠሩ እሳቸው ሄዶ ሲያስታረቁ ነበር።
ሻህ ኢብራሂም በእምነታቸው ድርድር የማያውቁ፣ ላመኑበት እስከ ጥግ የሚታገሉ የደን ጋሻም ናቸው። ለዚህም ነው 2004 በነበረው የሙስሊሙ ትግል መንግስት አሸባሪ በማለት ለእስር ዳርጓቸው ብዙ ስቃይና እንግልት አሳልፈዋል።
ሰባት ጊዜ የግድያ ሙከራ ተደርጎብኛል። እኔ ሰባት ጊዜ የግድያ ሙከራ ተደርጎብኛል። አንድ በሀገር ቤት ነው። ሁለት በአሰላ ከተማ ነው። ሌላ በተለያዩ ቦታዎች አዲስ አበባ ላይም ነው ተመዝግበዋል። ሰባት ጊዜ የግድያ ሙከራ ተደርጎብኝ ቀኔ ባለመድረሱ አልሐምዱሊላህ በተጨባጭ ጥርጣሬ ሳይሆን በተጨባጭ ያወቅኩት ነው። መግሪብ እየሰገድኩኝ በቤቴ ጾም ውዬ፣ የሸዋል ጾም ውዬ መግሪብ እየሰገድኩኝ በዚህ በአዲስ አበባ ቤቴ ማለት ነው። ሶስት ወታደሮች ግር ብሎ ይገባሉ። ሲገቡ እኔ መግሪብ እየሰገድኩኝ ነው። ሼክ ሐጂ ኢብራሂም ቱፋ ይላል። ትግሬ ነው። ሼክ ሐጂ ኢብራሂም ቱፋ ይልና ቀጥ ብሎ እየሰገድኩኝ አጠገቤ ይቆማል። አወቅኩኝ በድምፅ። ሰግጄ ጨረስኩኝ። ሰግጄ ጨርሼ ሲሰላመት ሀጂ ይነሱ ይለኛል። ወዴት? የሆኑ ሰዎች እዚህ በራፍ ላይ ሊያነጋግሮት ይፈልጋሉ ይለኛል። እንደዛ ነው። አዎ አውቄያለሁ። ጾም ነው የዋልኩኝ። እስኪ ላፍጥር ባካችሁን፣ ይኸው አይታችኋል ፊት ለፊታችሁን፣ እናንተም ቅመሱ። ላፍጥርና እንሂድ። አይደል አይደል፣ አይቻልም ይላሉ። ኧረ ባካችሁም ጾመኛ ነኝ ላፍጥር። በፍጹም አይቻልም። እሺ ትንሽ ልቅመስ። በፍጹም አይቻልም። እሺ ልብስን ልቀይር። የምታዩት ልብስ የብርድ ልብስ ነው የለበስኩት። አረው ካፖርት ነው ለብርድ ብዬ የለበስኩት። ልብስን ልቀይር። እሺ። በፍጹም አይቻልም። መቅመስም አይቻልም፣ አይቻልም። መጠጣትስ አይቻልም። ልብስ መቀየርስ አይቻልም። ልጆቼ ቤተሰቦቼ ያለቅሳሉ። አይ ግድ የለም እንደምትመጡ እኮ እናውቃለን፣ ድሮም አዲስ አይደላችሁምና፣ ነገር ግን እባካችሁን ሰው ልጅ ነኝና ጾመኛ ነኝ፣ ትንሽ ቢቀምስ እኮ ቢፈቀድልኝ። በፍጹም። እሺ ይዤ ልሂድ። አይቻልም። የተዘጋጀውን ይዤ በኪሴ ብሄድስ ምን? አይቻልም። ወይ ጣጣዬ። እሺ ምንድን ነው የሚሻለው? ተነስ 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 ውጣ። እሺ ወጣሁኝ። አልለበስኩም፣ አላፈጠርኩኝም። ስወጣ ትንሿ መኪና በራፌ ላይ ትቆማለች። ግባ ተባልኩኝ። በዚችው መኪና? አዎ እሺ ገባሁኝ።
በር ላይ ሰው አነጋግረህ ትመለሳለህ አላላችሁኝም? አይ ትንሽ ወደዛ እልፍ ይላል። እሺ እኔም አውቃለሁ፣ ግን የኢፍጣር ዳቦ እንኳን ቢይዝ ምን አለበት? አይቻልም። ሁሉም አይቻልም። እሺ ውሰዱኝ። እሺ ሄድን። መንገድ ላይ እናንተ ልጆች ሰው ልጅ አይደላችሁም ወይ? አላመላጥኳችሁም፣ አልከረከርኳችሁም፣ አልታገልኳችሁም። ምን አለ እህል ውሃ ቢቀምስ። ሰው እኮ ሞት የተፈረደበትም ሰው እኮ አብልቶ አጠጥቶ አልብሶ እኮ ነው የሚገሉት። አባታችሁ ነኝ በእድሜም ቢሆን ምን አለባት? አይ ከኋላ እኮ ቸኩለን ነው፣ እኛ እርሶን እናውቃለን። እርሶ የሀገር አባት ኖት። እንደ ሀገራችን ቀንደኛ ሽማግሌ ሳይሆን አንደኛ ሽማግሌ እንደሆናችሁ እናውቃለን። የሀገር ሽማግሌ እንደሆናችሁ እንረዳለን ይሉኝ። ለዚህ ነው ክብር ቦታ የምትወስዱኝ አልኳቸው። ሳቁብኝ። መንገድ ላይ እኮ እየተነጋገርን ነው። አዎ የተከበርኩኝ ቀንደኛ የሀገር ሽማግሌ ነኝና አሁን ለዛ ለሚገባ ቦታ እየወሰዳችሁኝ ነው ታዲያ አልኳቸው። አይ ታዘን ነው። በነገራችን ላይ እኛ ከረመዳን በፊት ነበር እርሶን እንድንይዝ ያቀድነው። ብዙ ክርክሮች ተነስቶ ነበረ። ይታሰሩ አይታሰሩ የሚል ብዙ ጭቅጭቆች ነበሩ። በስተመጨረሻ ላይም እኮ በስልክስ ብንጠራቸው የሚል ነበር። አይ ይደነግጣሉ፣ ይደነብራሉ፣ ምን ይላሉ ብለን ነው። አዎ እሺ፣ ሌሎቹን ስትይዟቸው በግርግር ነው። ያ ግርግር አልፎ ተርፎ ሌላ መሳሪያም አልያዛችሁም ይመስለኛል። ምናልባት ሽጉጥ በኪሳችሁ ካልያዛችሁ በስተቀረ እንዲህ በሚያየው መልኩ መሳሪያም አላየሁኝም። እኔም በመናቅ ነው ወይ በሶስት ሰው ብቻ መጥታችሁ የምትይዙኝ አልኳቸው። እዚህ ላይ ነው እርሶ እኮ የሀገር ሽማግሌ ኖት፣ የተከበሩ ሰው ኖት ብለን ነው ያንን የተው ነው ብለው ያሉኝ እዚህ ላይ ነበረ። አሃ ለዛ ክብር ነው ለካ እህል እንዳልቀምስ ያደረጋችሁኝ፣ ለዛ ክብር ነው አሁን ክብር ቦታ ልትወስዱኝ የፈለጋችሁኝ። እሺ ብዬ ሄድኩኝ። ልክ እንደ ሄድኩኝ ሌሊት ነውና በር ላይ ስደርስ ምንድነው ያጋጠመኝ? የለበስከውን ልብስ አስቀምጥ የሚል ነው። እኔ የለበስኩት ልብስ የብርድ ነውና እንደውም ልብስ የለኝም፣ እቺንም ቢሆን አስቀምጥ፣ ራቁቴን ልቆም ነው እንደ ልጆች አልኳቸው። አይ ራቁቶትን አይቆምምና ትንሽ አንድ ሱሪ አንድ ሸሚዝ ይበቃውታል ይሉኛል። ወይኔ ልጆች ሽማግሌ ነኝ ብርድ ይገለኛል። አይ አይ አይፈቀድልዎትም፣ በኋላ ላይ እዛ ሊመጣለዎት ይችላልና አሁንማ አይቻልም። Double ልብስ ይዞ መግባት አይቻልም፣ ግድ ነው። ምንም ቢሸማቀቅ በህይወቴ ታስሬም አላቅም፣ እስር ቤት ገብቼም አላቅም።
ዞን 1 ላይ አብረን አንድ class ውስጥ ነው የገባነው። አንደኛ ቤት የሚባለው እንግዲህ በጣም ካሉት ግቢ ውስጥ ከነበሩት ቤቶች በጣም አስቀያሚው ቤት ነው። ዳርፉር ይባል ነበር። እንደውም ከታች ዝቅ ብሎ ያለው class ኡ ዳርፉር ይባላል። ከላይ ያለው ደግሞ ደረጃ ወጥተህ ስትወጣ ደግሞ thank you የሚባል class ነበረና እዛ ስንገባ ሼህ ሀጂም ከኛ ጋር አንደኛ ቤት ነው የገቡት። ሼህ ሀጂ በሰዓቱ ህመሙ ምናምን መኪና ላይ ለመውጣት ራሱ ወገባቸው የመታመም ከአቅማቸው በላይ ሆኖ አረማመዳቸው ሁሉ በጣም ድክም ያለ ነበር። ዛሬ እንደምናያቸው አልነበሩም። ዛሬ እንደውም ደህና ናቸው፣ ሻል ይላሉ ማለት ይቻላል። እስር ቤት አካባቢ ላይ በነበሩበት ሰዓትና እዛ ላይ ሲገቡ እስረኛው ሁሉ እሳቸውን አይቶ እኔ የተጨነቀው የራሱን አልጋም ለመልቀቅም የሞከረ አለ፣ ተፍ ተፍ ሲል የነበረ አለ። በነገራችን ላይ እስር ቤት እንግዳ ማክበር፣ ለትልቅ ሰው ቦታ መልቀቅ ምናምኑ ብዙም ያው አስተዳደር ላይ ያሉ ሰዎች አይወዱትም እንዲህ አይነቱን ነገርና በዛን ሰዓት እንደው በቃ ቀን ቀን ማታ ማታ የሆነች ቦታ ላይ ፍራሻቸውን አንጥፈው የሚተኙበት፣ ቀን ላይ አልጋ ላይ እንልቀቅላቸው ብለው አንዳንድ ሙስሊም እስረኞች የራሳቸውን አልጋ ለሳቸው ለመልቀቅ የሚሞክሩበት ሂደት እንደነበረ አስታውሳለሁ። በጣም ነበር ህመምም ነበራቸው በሰዓቱ። ማዕከላዊ ሲገቡ ከነበራቸው ግርማ ሞገስ ጋር ከነካባቸው ከዛ ከረጅም ጺማቸው ጋርና በጣም ሰውነታቸውም ደከም ያለ ይመስል ነበረ። በሰዓቱ እንግዲህ ብዙ እንግልት አጋጥሟቸው ሊሆን ይችላል። ሳይ በጣም ነው ያዘንኩት። እኔ ይመስለኛል ጣውላ ቤት አካባቢ ሆኜ ይሁን ዘግይተው ነው የገቡት። እኛ ከገባን በማግስቱ ወይም በሁለት በተወሰነ ቀናቶች በኋላ ነው የገቡትና ሼህ ሀጂን ስመለከት እንደው በቃ በሰዓቱ የተሰማኝ ስሜት ይሄ መንግስት እንግዲህ ማንንም እንደማይምር የወያኔ መንግስት በሰዓቱ።
1 ዓመት ከ6 ወር እስር ቤት ውስጥ በነበራቸው ቆይታም አብረዋቸው ታስረው የነበረው ኡስታዞችን ኪታብ ሲያስቀሩ ነበርም።
ሐጂ ጋር በደንብ መቀራረብ መግባባት የጀመርነው ሼህ ሐጂ ጋር እዛ እስር ቤት ውስጥ ነው። ይሄ ስድስተኛ ቤት ላይ ቂራአት መጀመር አለብን የሚል ሀሳብ እዛ እስር ቤት ስንቀመጥ ዑለማዎች መሻይኾች የዚህን ያህል ከመጡ ለምንድን ነው ማንማርባቸው የሚል ማለት ነው። ቤቱ ደግሞ ጸጥታም ስለነበረው የእስረኛውን ቁጥር መካከለኛ ስለሆነ ብዙ ከ100 ማይበልጥ እስረኛ ያለበት ቦታ ነውና 60 ምናምን አካባቢ ወይ እንደዚህ ቢሆን ነው። ስለዚህ ቂራአት ለምን አንጀምርም ብለን አስታውሳለሁ። እኔ ኡስታዝ መሐመድ አባተ እንደዚሁም ደግሞ ጀማል ያሲንም ይመስለኛል በከፊል ወይም ደግሞ ሌሎችም አሉ። ብቻ መጨረሻ ያው መቀጠል የቻልኩት እስከ ጥግ ድረስ ከኔ ጋር ነው። ሼህ ሀጂ በሰፊው መቀጠል የቻልነው። እኔ ሼህ ሀጂ ጋር ቂራአት የጀመርነው ከሰፊና ነው። የሻፊዕያ ፊቅህ ሼህ ሀጂ እንግዲህ በደንብ በዚህ በኩል ጎበዝ ናቸው። በጣም የሻፊዕያን ፊቅህ አልረሱትም። ቢሮም ላይ የተለያየ ቦታ በሌላ ስራዎች busy ቢሆኑም በድርጅት ነገር ግን ቂራአት ላይ የነበራቸው ሰፊናን ስንቀራ እኔ ለምን ከዚህ ቀደም ድሮ ሰፊና፣ ሙኽተሰር አቢ ሹጃ፣ ሌሎችም እነዚህ ባፈድል የመሳሰሉት እንደ ዑምዳ ያሉ ኪታቦችን የመቅራት ፍላጎት ነበረኝ። ነገር ግን በሌሎች ሀዲስ በመቅራት በተለያዩ ነገሮች busy ሆኜ ስለነበረ እመለስበታለሁ የሚል አጋጣሚ ነበረና ሼህ ሀጂን ሳገኝ በጣም ነው ሼህ ሱልጣን ሚንሀጅ የሚባለውን ሻፊያን እሱን ሲያስተምሩን በዚህ በኩል ሼህ ሀጂ ጋር ደግሞ እነዚህን ኪታቦች ብለን ጀመርን። የሼህ ሱልጣኑ መዝለቅ አልቻለም አስታውሳለሁ በሰዓቱ። ሼህ ሀጂ ጋራ ግን ከሰፊና ጀምሮ ሰፊና፣ አቢ ሹጃን ብለን ከዛ ደግሞ ባፈድልን ይዘን ኡምደቱ ሳሊክ ድረስ ከሳቸው ጋራ አብረን መቀጠል የቻልንበትና ብዙ ተጉዘናል። እኔ በሻፊያ ፊቅህ ላይ በጣም ጎበዝ የተዋጣላቸው ሰው ናቸው ማለት ይቻላል። ሰው በተለያየ ስራ በተለያየ ጉዳይ ላይ ተጠምዶ ብዙ ኪታቦችን ሊረሳ ይችላል። ሼህ ሀጂ ግን በዚህ በኩል የሚረሱበት ሁኔታ አይደለም ያየሁትና ለሳቸው በሞራል ነበር ሲያስቀሩኝ የነበረው። ምክንያቱም እሳቸውም ከረጅም ጊዜ በኋላ ይመስለኛል ወደዚህ አይነት ቂራአት በሌላ ነገር ተጠምደው ስለነበር ሲመጡ ቂራአቱን ደግሞ በስርዓቱ የሚቀራላቸው ሰው ሲያገኙ በፍቅር ነበር የሚያስቀሩንና።
ሻጅ ኢብራሂም ከሶስት ሚስቶቻቸው 20 ልጆችን ያፈሩ ሲሆን ልጆቻቸውን በስነ ምግባር በዲንና በአካዳሚክ እውቀት አንጸው ማሳደግንም ያውቁበታል።
በመጀመሪያ አባታችን እንደ ማንኛውም አባት ልጆች እኛን ተንከባክቦ የምንፈልገውን ነገር እያደረገልን ነው ያደግነው። በተጨማሪ ደግሞ ያው የአላህ ዓሊም ስለሆኑ ያው በዲን ተርቢያ በዲን ውስጥ እኛን ለማሳደግ አስፈላጊውን ነገር ሁሉ ሲያደርጉ ነበረ። አሁንም እያደረጉ ይገኛሉ። ላሉት ለተቀሩት ከኛ በታች ላሉ ልጆች ማለት ነው። ዲንን ይዘን እንድናድግ ከሁሉም ነገር ከዱንያ ነገሮች ሁሉ ዲንን ይዘን ቁርአንን በትክክል ቀርተን አስፈላጊ ኪታቦችን ተምረን እንድናድግ በመሰረታዊ ነገሮች ላይ አተኩረን እንድናልፍ በጣም ሲጠሩ ነበረ። ያው እንደነገርኳችሁ ሶስት ቤተሰብ ነው ያላቸው፣ ሶስት ባለቤት ነው ያላቸው፣ የሶስት ቤተሰብ ልጆች ነን ያለ ነው። ወላሂ በጣም ያጀበኝ ብዙም ጊዜ የማወራው ነገር ሶስቱ ቤተሰብ እንደ አንድ ቤተሰብ ነው ያለው ማለት ይቻላል። ይህንን manage ማድረግ በዚህ በእኛ ትውልድ በእኛ ዘመን ላለ ሰው ከባድ ነው፣ ሁላችንም እናውቃለን። ይህንን በኢልማቸው በዲናቸው ባላቸው እውቀት ነው well manage ያደረጉት። ልጆቹ በፍቅር አብረው የዛ ቤትም የዚህ ቤትም አብረው እንዲኖሩ ሊያደርጉ የቻሉት የእሳቸው አቅም ነው እና ሁሉም ቤተሰብ እንደ ወንድም ነው የሚተያየው፣ የሚረዳዳው፣ ምን የሚለው ማለት ነው። ይሄ አንድ የነሱን የቤተሰብ ማስተዳደርን አቅም ያሳያል ብዬ አምናለሁ። ያው እንዳልኳቸው family ውስጥ ያላቸውን አንዳንድ ባህሪ ለምሳሌ ሁለት ወንድማማቾች ቢጣሉ፣ እኔና አንድ ወንድሜ ብንጣላ ሄጄ ብነግራቸው፣ ለእሳቸው ብነግራቸው የሚመልሱልኝ መልስ እዛው ጠርተውት ምናምን አይደለም። ከኔ ከሰሙ ዝም ብለው እኔን አረጋግተውኝ ከዛ በኋላ ለሱ አይነግሩትም። በሌላው ቀን ምናልባት እሱ ሊያጠፋ ይችላል or somewhere ሲያገኙት እሱን አረሳስተው ጉዳዩ ከተረሳ በኋላ ነው የሚመክሩት፣ የሚናገሩት። እና ትዕግስት የሚባለውን ነገር እኛ ለወደፊት ቤተሰብ መስርቻለሁ። ለምሳሌ እኔ ቤተሰብ መስርቻለሁ እና ልጆቼን በምን መልኩ ማሳደግ አለብኝ፣ ከሚስቴ ጋር ያለኝን ነገር እንዴት መምራት አለብኝ የሚለውን ብዙ ነገር ከሳቸው ተምረናል። እና ሰብር ቤተሰብ ውስጥ ምን ያህል አስፈላጊ እንደሆነ፣ ሁሉም ቦታ ያስፈልጋል። ቤተሰብ ውስጥ ደግሞ ምን ያህል አስፈላጊ እንደሆነ፣ የቤተሰብን አንድነት፣ ቤተሰብን አንድ አድርጎ ይዞ ለመሄድ ያለውን value የሚገልጽ እና የሚያስረዳ ነገር ነው ብዬ ነው የማስበው።
ከታላላቅ ሼኮች መካከል አንዱ የሆኑት ሼህ ሀጂ ኢብራሂም ቱፋ የህይወት ውጣ ውረድ፣ ገድል፣ ስኬትና ለዲኑ ያደረጉት ትግል ተነግሮ የሚያልቅ አይደለም። ዛሬ ከብዙ ታሪኮቻቸው ላይ በጣም ጥቂቱን ልናነሳ ሞከርን። ለሀገራችን የድን ፈርጦች አላህ ብርታቱን እድሜና ጤና ይለግስልን እያልን ለዛሬ እዚህ ላይ ያበቃን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።